ለዓለም ሁሉ ይታያል፣ ለታመኑ ወዳጆቿም ይተርፋል። ከውስጥ የሚወጡ ሰዎች ቢኖሩም ለረጅም ጊዜ የፍርሃትና ድንጋጤው ጥላ አይርቃቸውም። ለጥፋት ያሰናዳቸው መሳሪያ ሁሉ የትም ታኑሮ የት ወዳጅ ከምትላቸው ጋር አብሮ ይጠፋል፣ ምልክቱም አይገኝም። የሰው ዘር ለመግዣ እምቢ ቢል ለመጨፍጨፊያ ያዘጋጃችሁት ኒውክሌር፣ ኬሚካል፣ ባዮሎጂካል መሳሪያ፣ ጀት፣ መርከብ፣ ሳተላይት፣ መርዝ ሁሉም ከነአዛዦቹ ከነአድራጊዎቹ ከወሳኞቹ ጋር አብሮ ይጠፋል። በዚች በባቢሎን ሀገር የበቀለ ማንኛውም የኃጢአት ማጎልመሻ ማራመጃ የዲያብሎስ መጠቀሚያ በሙሉ ይጠፋል። በውስጡ ያሉ ሶዶማውያን አመንዛሪዎች፣ ነፍሰ ገዳዮች፣ በሀብታቸው በእውቀታቸው የሚጨማለቁ ሁሉ፣ የፈጣሪን ሕግ የናቁ ሁሉ፣ የእምነት መሪም ተመሪም ነን የሚሉና እውነትን የናቁ ካቶሊክ፣ ሙስሊም፣ ፕሮቴስታንት፣ ቡዲስት፣ ኮሚኒስት፣ ሌሎቹም የጦር መሪ ነን፣ የጸጥታ ኃላፊ ነን፣ የምክር ቤት አባል ነን፣ ሴናተር ነን፣ አገረ ገዢ ነን፣ ባለኩባንያ ነን፣ ሊቅ ነን የሚሉ ሁሉ በውስጧ የበቀሉ እሬቶች ሁሉ ይጠረጋሉ፣ ይጠፋሉ። ምድሪቱ ከተሸከመቻቸው ሁሉ አውሬዎች ትጸዳለች፣ ትላቀቃለች። ባቢሎን ለሰው ዘር የደገሰች ሁሉ ለራሷ የምትጋተው ይሆናል። ቁጣው ሲፈስ ማን ያመልጣል? ማንም አያመልጥም። እሳቱ ሳይፈትሸው የሚያመልጥ የለም። በግንባሩ ምልክት ያለው ይድናል፣ ከሌለም የለም። ኢሳይያስ ምዕራፍ 24 ከቁጥር 1 እስከ 13 ያለውን ይመልከቱ። በቁጥር 2 መልእክት እንደተጠቀሰው የሚድኑ ተለይተዋል፣ የሚጠፉም እንዲሁ። እንደ ግለሰብ፣ እንደ ቡድን፣ እንደተደራጀ አመራርም ቢሆን ከዚህ ከባቢሎን እንዴት እድናለሁ የሚል ከሚድኑት የሆነ ልዑል ያሰበው ካለ ደግሞም ስላለ ይህንን ማድረግ ይችላል። ሀ መዳኛው ኢትዮጵያ ሀገሬ ናት። አዳኙም በኢትዮጵያ አገልጋዮቹን በዙፋኑ የሚያነግሰው የሰራዊት ጌታ እግዚአብሔር ነው። ለ እምነቱም የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ነው። ሐመሮሃ በዚች በባቢሎን የተሰናዱ መጠለያዎች አሉ። እነሱም የተሰደዱ ኢትዮጵያውያን ዜግነታቸውን እምነታቸውን ያልጣሉ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ አገልጋዮች ያዘጋጁት የመድኃኔ ዓለም፣ የእመቤታችን፣ የገብርኤል፣ የሚካኤል ታቦታት ያረፉበት ቤተክርስቲያን ስላለ በዚያ ሄዶ እጅን ሰጥቶ ተዋሕዶ እምነትን መቀበል ይቻላል። ከዚህ በኢትዮጵያ ለሚቆመው የልዑል መንፈሳዊና ስጋዊ አመራር ራስን ማስገዛትና በተዘረጋ የመገናኛ መንገድ መጠቀምና ትእዛዝ ማክበር የመዳኛ መንገድ ነው። በዚያ የሚገኙ የተዋሕዶ ልጆች የድንግል ልጆች በትጋት ለሚመለሱ እጅ ለሚሰጡ ማገልገል፣ መርዳት፣ ከዚህ የሚፈሰውን መንፈሳዊና ስጋዊ አመራር ተግባራዊ ማድረግ ግዴታቸው ነው። ማንም ኢትዮጵያዊ ለምህረት የታሰበና የዳነ ሁሉ ለሚድኑ ልዑል ለመለሳቸው በትህትና ማገልገል፣ ማጽናናት፣ እውነቱን ማስጨበጥ፣ የልዑልን ቅን ፍርድ ማሳወቅ፣ ለምን ይህ ቅን ፍርድ እንደተፈረደባቸው ሁሉንም በግልጽና ያለ ሽንገላ ማስረዳት ከፈጣሪ የታዘዘ ግዴታ ነው። የኢትዮጵያዊነትን ባህል፣ ጨዋነትን፣ ትህትናን፣ ሰውን መውደድን፣ ከውሸት መራቅን፣ ከምንዝርና ከክፋት ርቆ የልዑልን ትእዛዝ ጠብቆ በሁሉም ፊት የሚበራ ብርሃን ሆኖ ማገልገል ይገባል። ከሚያበጥረው እሳት ለመውጣት ሰዎች እንደ ጎርፍ ይመጣሉና አገልጋዮች ሊያደርጉት የሚገባውን ሁሉ ከፈጣሪ ጋር በጸሎት በመነጋገር መርዳት፣ ማስረዳት ይገባል። ከኢትዮጵያ ሀገራችሁ የሚፈሰውን ዝርዝር መንፈሳዊና ስጋዊ መመሪያ ለአገልግሎትም የተመደቡትን ከዚህ በመነሳት የሚመጡትን በፈጣሪ ፍቅር መቀበልና ጸንቶ ማገልገል መታዘዝ ግዴታ መሆኑን አብሬ አሳውቃችኋለሁ። ትንቢተ አሞጽ ምዕራፍ 9 ከቁጥር 6 እስከ 7 ለንጽጽር ይመልከቱ። ስለ ግንኙነት መስመር ዝርዝሩን በሌሎች ርዕሶች ስለሚገለጹ በጥንቃቄ ይመልከቱ። ከባቢሎን አሜሪካ ጋር እጅና ጓንት ሆና የምትጓዘው ካናዳ ለአሜሪካ የተሰናዳውን የቁጣ እሳት ትጋተዋለች። በሁሉም ስራቸው ከአሜሪካ የተለየ ምግባር የላቸውምና አመንዛሪ፣ ቀጣፊ፣ ዘራፊ የባቢሎን የቅርብ ታዛዦች ናቸው። ስለዚህም በሁሉም መስፈርት ከአሜሪካ የማይለይ መለኪያ ይጠብቃቸዋል። 6 ለ ሜክሲኮ። ይህችም ሀገር የአሜሪካ ደቡባዊ አዋሳኝ ስትሆን ከምንዝርናው ሌላ በእጽ ሱሰኝነትና ነጋዴነት የተጠመዱ የሚበዙባት፣ ምንዝርናው እንደ አባቷ ባቢሎን በምድር ያልታየ ነው። ወንጀል የበረከተባት፣ ጥፋት የነገሰባት ናት። ካቶሊክ፣ ፕሮቴስታንት፣ ሌሎችም እምነቶች የሚበዙባት ናት። የዚህች ሀገር ነጻነት በተባበሩት መንግስታት እንደ ነጻ ሀገር መታወቋ ብቻ ነው እንጂ የአሜሪካ 53ኛ ግዛት እንደማለት ናት። በመሆኑም ለአሜሪካ የሚደርሰው ሁሉ ለእርሷም ሳይጎል ይደርሳታል። አሜሪካ ባቢሎን በፊልም እንደምታቀናብሩት ሁሉ በእናንተው ላይ በፊልሙ የሚታየው ሁሉ ይፈጸማል። የዘረጋችሁት የረቀቀ መገናኛ መሰለያ ማጥፊያ ሁሉ ይጠፋል። ይጠብቀኛል ብላችሁ ያሰናዳችሁት ምሽግ ሁሉ መቀበሪያችሁ ይሆናል። ለሰው ዘር 200 ዓመት የዘለቀ መጠነ ሰፊ የጥፋት ዘር ዘርታችኋልና እናንተው ታጭዳላችሁ፣ እናንተው ትቀምሱታላችሁ። የእናንተ ጥፋት አውሮፓ ያሉ የአውሮፓ ህብረት አባላት የሆኑ ሁሉ በኩል የሚጋሩት ይሆናል። በእናንተ ጥፋት ህንድም ቻይናም ራሻም እንደየተግባራቸው ይጋቱታል እንጂ አያመልጡም። አብራችሁ ነግዳችኋል፣ መክራችኋል። አንዱን አንዱን ሊገዛ ሊበልጥ ለሰው ማጥፊያ ኒውክለር፣ ኬሚካል፣ ኒውትሮን፣ ባዮሎጂካል መሳሪያዎች ሰርታችኋል። እጅግ የረቀቁ የጥፋት መሳሪያ ባለቤት ሆናችኋል። በዓለም የምትወሰኑ አምስት ኃያላን አገሮች በዓለም የምትወስኑ አምስት ኃያላን አገሮች አሜሪካ፣ እንግሊዝ፣ ቻይና፣ ራሻ፣ ፈረንሳይ ከእናንተ በተጨማሪ ህንድ፣ ፓኪስታን፣ እስራኤል፣ ዛሬ ደግሞ ኢራን፣ ሰሜን ኮሪያ ኒውክለር ጨብጠዋል። ሺህ ሰውን መግደል ስላነሰ ሚሊዮኖችን ባንዴ ማጥፋት እንደ ዘዴ ተወሰደ። ሌሎችም የእናንተኑ ፈለግ ለመከተል እየጣሩ ናቸው። የቀደመው የኒውክለር አሻራ ከጃፓን ሳይጠፋ በ10 ሺዎች የሚቆጠር እጅግ ኃይል ያለው ኒውክለር ሰብስባችኋል። ዓለም በጦር መሳሪያ ብዛት፣ በተዋጊ ጀት ብዛት፣ በታንክና በሚሳኤል ብዛት፣ በጦር መርከብ ብዛት፣ በፈንጂ ብዛት የምድር ላይ መጋዘኖች ሁሉ ተጨናንቀዋል። የዲያብሎስ ልጆች አስተማሪያቸው ዲያብሎስ እዚህ አድርሷችኋል። የተባበሩት መንግስታት፣ የአውሮፓ ህብረት፣ የኤሽያ ህብረት፣ የላቲን አሜሪካ ህብረት፣ የአፍሪካ ህብረት ሁሉም የእናንተን ጉልበተኝነት የተቀበሉ ናቸው። የስጋ ሰው በመንፈሳዊ ዓይኑ የታወረ ሰው ፈጣሪውን በስም እንጂ በግብር አያውቅም። አምልኮቱ የስጋ አምልኮት ነው። ፈጣሪን ስሙን ይጠራል እንጂ የሁሉ ነገር ጌታ መሆኑንና ልቡና አይምሮ አይቀበልም። የሚያየውን የሚያምን እንጂ የማያየውን አይቀበልም። በዚህ ምክንያት ዓለም የሚያየውን የመሳሪያችሁን፣ የጥበብ ርቀታችሁን፣ የሀብት ክምችታችሁን፣ የኑሮ ምቾታችሁን ያምናል። ስለዚህ እንደ አምላክ ቆጥሯችኋል። የእምነት ተቋሞች ሁሉ ፈጣሪን ስሙን በነጋ በጠባ ይጥሩ እንጂ አምላካቸው እናንተ ናችሁ። የምትሉትን ይሰማሉ፣ የምታዟቸውን ይታዘዛሉ፣ ለእናንተ ሰላም ይላሉ። ለዚህ ደግሞ የቫቲካኑ ፖፕ፣ የፕሮቴስታንቱ ቄስ፣ የአንጀሊካኑ ጳጳስ፣ የቡድሃ መነኩሴ፣ የሙስሊሙ ሙፍቲ መሪ ሁሉም ታዛዦቻችን ናቸው። እንግዲህ ይህን ሁሉ የተመለከተ አምላክ፣ ሰማይና ምድርን በፈቃዱ ያጸና አምላክ፣ ሁሉንም የሚሽር የሚያጸና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ትዕግስቱ አለቀ፣ ተሟጠጠ። በ7/3/1998 ዓመተ ምህረት በችሎቱ ተቀመጠ። ወንጀላችሁ ሁሉ ተመዘነ፣ በጎም ተፈልጎ ጠፋ። ምድር ሁሉ ተፈተሸች። በየትኛውም ስፍራ የእናንተ ጌታ ዲያብሎስ የጨለማው ገዢ ፍጹም ወርሶታል። አንድም ነገር ሳይቀር ታየ። ዕጣ ፈንታችሁ ተገለጸ። ውሳኔውም ተወሰነ፣ ተፈረደ። በፍርዱ የሚጠብቃችሁ ሁሉ ተገለጸ። ይግባኝም እድል ሰጠ። የይግባኝም እድል ሰጠ። በ27/9/2000 ድጋሚ ዓለም ታየች፣ ተመዘነች። አንድም የሚጸጸት ከውስጣችሁ ጠፋ። ለሕዝቡ የሚገልጽ ወደ ፈጣሪ የሚመልስ ጠፋ። በይግባኝም ቢታይ ያው ሆነ፣ ጭራሽ ባሰ። የመጨረሻው ውሳኔ ጸና። እንደ ውሳኔው ከ3 ወር በኋላ ምልክቱን ማሳየት ጀመረ። ኢኮኖሚያችሁ ተመታ፣ ምንም አትጸጸቱም። ስለዚህ የመጨረሻውን ውሳኔ ወደ ተግባር የሚለውጠው የአፈጻጸም ውሳኔ ይኸው ወጣ፣ አበቃ። ይግባኝ የለም፣ ሁሉም ተዘጋ። እንግዲህ የታመንክበት ያድንህ፣ ምሽግህ ይከልልህ፣ ዕውቀትህ ይርዳ። በተጠንቀቅ የቆሙት የልዑል ኃይሎች የአፈጻጸም ትእዛዛቸውን ተረክበዋል። አከተመ። እንግዲህ ዓለም በአምላኩ በአሜሪካ የተከሰተውን የመሪ ቀለም መለወጥ እንደ ትልቅ ዜና ሲቀባበሉ አይተናል። እኚህ ክልስ መሪ ታምር ይፈጥራሉ እየተባሉ ሰው ሁሉ ወደ አሜሪካ ሲያንጋጥጥ እያየን ነው። ነገር ግን በፈጣሪ ውሳኔ ላይ የሚለውጠው የለም፣ የሚያመጣውም ነገር የለም። ተለዋጩም ሆነ ሌላው ሁሉም ተጠያቂ የባቢሎን አለቆች ናቸው። 7 ሀ ኩባ፣ ኒካራጓ፣ ጓቲማላ፣ ኤልሳልቫዶር፣ ኮስታሪካ፣ ሆንዱራስ፣ ጃማይካ፣ ፓናማ፣ ሃይቲ።